فقال አለኝ من أدرك شهر رمضان የረመዳን ወር እኮ የደረሰበት ሰው ولم يغفر له ከአላህ ምህረትን ያላገኘ ሰው فدخل النار እሳትን ገባ አሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የኬፍኮ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም እዝነትና በረከት ከእናንተ ጋር ይሁን እያልኩኝ ዛሬም ኢንሻአላህ አላህ በፈቀደና አላህ ባገራልኝ መልኩ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ኢንሻአላህ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ ዛሬ በአላህ ፍቃድ ሁለት መልእክት ለእናንተ ይሆናል ብዬ በጣም ይጠቅማችኋል ብዬ ስላሰብኩኝ ከረመዳን ጋር የተያያዘና በጣም ጠቃሚ የሆነ ሁለት መልእክት ይዤላችሁ መጥቻለሁ። ይህንን መልእክት ሙስሊም ለሆነ ወንድሞቻችሁ share በማድረግ እነሱም እንዲጠቀሙ ብታረጉ በጣም ደስ ይለኛል። ስለዚህ ሙስሊም ለሆነ ወንድሞቻችሁ ወይንም እህቶቻችሁ share በማድረግ አጅሩን ተካፈሉላችኋለሁ። አሁን ወደ ምክሬ ስመለስ የመጀመሪያው ምክሬ ሁላችንም እንደምናውቀው በፊት ለፊታችን ትልቁ ወር ረመዳን እየመጣ ነው። ወደ ትልቁ ወር ወደ ረመዳን እየገባ ነው። በዚህ ወር ውስጥ በጣም ትላልቅ ኒዕማዎች አሉ። አላህ ሱብሓነሁ ወተዓላ በዚህ ወር ውስጥ በጣም ትላልቅ ኒዕማዎችን ሰጥቶናል። ስለዚህ ይህንን ትልቅ ወር መጠቀም አለብን። በዚህ ትልቅ ወር ውስጥ በጣም ተጠቃሚ መሆን አለብን። ነቢያችንም ሰለላሁ ዐለይሂ ወሰለም በዚህ ወር ውስጥ ያልተጠቀመ ሰው የአላህን እዝነት ያላገኘ ሰው የእሳት ነው ስላሉ፣ ስለዚህ ሁላችንም በዚህ ወር ውስጥ መጠቀም መቻል አለብን። እሱም እንዴት መጠቀም አለብን? አሁን ሁላችንም እንደምናውቀው ረመዳን ሊገባ ነው። ይሄ ረመዳን ከመግባቱ በፊት በጣም ብዙ ወንጀሎችን ሰርተን ልንሆን እንችላለን። ከአላህ ጋር በጣም የሚያጣለን ሽርኮችን ሰርተን ልንሆን እንችላለን። ነገር ግን አሁን ወደ አላህ ሱብሓነሁ ወተዓላ በመመለስ ተውበት በማድረግ ረመዳን ከመግባቱ በፊት ወደ አላህ ሱብሓነሁ ወተዓላ በመመለስ ተውበት ማድረግ ይህንን የተከበረ ወር እንደዚህ በተጨማለቀ ሽርኮች ሊሆን ይችላል፣ በትናንሽ ወንጀሎቹ መቀበል የለብንም። እነዚህን ወንጀሎች በማራገፍ ወደ ረመዳን መግባት አለብን ማለት ነው። ምናልባት ከሰው ጋር ተቀያይመን ልንሆን እንችላለን። ከሰው ጋር ተጣልተን ልንሆን እንችላለን። ከሰው ጋር ተደባድበን ልንሆን እንችላለን። ነገር ግን ያ ሰው እኛን አስቀይሞ ሊሆን ይችላል፣ እኛ መጥቶ ሊሆን ይችላል። ነገር ግን እኛ ለአላህ ሱብሓነሁ ወተዓላ ብለን ያን ሰው ይቅር ማለት አለብን። ወይንም ደግሞ እኛ በዛ ሰው ላይ አጥፍተን ከሆነ ያን ሰው ይቅርታ መጠየቅ አለብን። ምክንያቱም ይቅርታ መጠየቅ አውፍ መባባል መንገድ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው ይቅርታ መባባል። ነገ ፀሐይ ሁሉንም ሰው እንደዛ በምታቀልጥበት ጊዜ ለአላህ ብሎ የተዋደደ ሰዎችን አላህ ሱብሓነሁ ወተዓላ በጥላው ስር ያስቀምጣልና ለአላህ ብለን ይቅር እንባባል። አላህ ሱብሓነሁ ወተዓላ ወንጀሎቻችንን እንዲምረን ማለት ነው። ምናልባት በሐሜት ተጨማልቀን ልንሆን እንችላለን። ያ ሰው በአጠቃላይ ጠቅለል አድርገን ወንድሜ ሆይ ወይንም እህቴ ሆይ በጣም አጥፍቼብሻለሁ ወይንም በጣም አጥፍቼብሃለሁ፣ ስለዚህ ለአላህ ብለህ ወይንም ለአላህ ብለሽ ሐምቼም ከሆነ አጥፍቼብም ከሆነ ለአላህ ብለህ ይቅር እንባባል። ረመዳን ወር ደረሰ ብላችሁ ወንድምና ወንድም ወይንም እህትና እህት በዚህ መልኩ በመታረቅ ወደ አላህ ሱብሓነሁ ወተዓላ መመለስ አለብን ማለት ነው። ስለዚህ ሁላችንም ወንጀሎቻችንን አላህ ይቅር እንዲለን ሁላችንም ይቅር መባባል አለብን። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲሳቸው ውስጥ እንዲህ በማለት የሚናገሩት አን አቢ ሁረይራ ረዲየላሁ ዐንሁ ከአቢ ሁረይራ የተወራ ሰሒህ የሆነ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰዐደ አልሚንበር ፈቃለ ሚንበር ላይ እየወጡ እያለ አሉ ነቢያችን ሰለላሁ ዐለይሂ ወሰለም አሚን አሚን አሚን፣ ሶስት ጊዜ አሚን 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 አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሲወጡ አንደኛ ደረጃ ላይ ሲወጡ የሚንበሩን ደረጃ አሚን አሉት። ወደ ሁለተኛም ሲወጡ አሚን አሉት። ወደ ሶስተኛም ሲወጡ አሚን አሉት። ከዛም በኋላ ሰሓቦቹ ቂለ ያ ረሱላላህ ኢነከ ሒነ ሰዐደቱል ሚንበር ቁልቱ አሚን አሚን አሚን። ሰሓቦቹም እንዲህ በማለት ጠየቁት፣ የአላህ መልእክተኛ ሆይ ወደ ሚንበር ስትወጡ እኮ አሚን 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 እያላችሁ ነው የወጣችሁ፣ ለምንድን ነው እንዲህ ያላችሁ ብሎ ሰሓቦቹ ጠየቁት ረሱልን ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ እንዲህ በማለት መለሱ፣ إن جبريل أتاني ያሉት መልእክተኛ ሰለላሁ ዐለይሂ ጅብሪል እኮ ወደ እኔ መጣ። فقال አለኝ من أدرك شهر رمضان የረመዳን ወር እኮ የደረሰበት ሰው ولم يغفر له ከአላህ ምህረትን ያላገኘ ሰው فدخل النار እሳትን ገባ አሉ። فأبعده الله አላህም ከረሕመቱ አርቋል አሉ። قل በላሉኝ አሚን አሚን በላሉኝ። فقلت آمين ከዛም በኋላ እኔም አሚን አልኩኝ። ومن أدرك أبويه እናቱና አባቱ በሕይወት እያሉ أو أحدهما ወይንም አንዳቸው ከነሱ ውስጥ በሕይወት እያለ فلم يبرهما እነሱን ያላገዛቸው የእነሱን ሐቅ ያልተወጣ ሰው فمات ከሞተ فدخل النار እሳትን ገባ። فأبعده الله ከአላህ እዝነትም ራቀ። قل آمين አሚን በላሉኝ። فقلت آمين አሚን አልኩኝ። ومن ذكر عنده فلم يصل عليك ያንተ ስም በእነሱ ዘንድ ተጠቅሶ በአንተ ላይ ሰላዋትን ያላወረደ ሰው فمات ከዛን ከሞተ فدخل النار እሳትን ገባ። فأبعده الله አላህ ከረሕመቱም አርቋል።
قل በላሉኝ፣ አሚን በላሉኝ። فقلت آمين፣ ከዛም በኋላ አሚን አልኩኝ። እዚህ ጋር ምን ለማለት ፈልጌ ነው? ነቢዩ ሰለላሁ ዐለይሂ ወሰለም እንደሚሉት ولم يغفر፣ ጅብሪል ያኔ አሚን በል ሲሉት ولم يغفر له፣ የአላህን ምህረት ያላገኘ ሰው እንዴት ነው ሰውን በድለን ሳለን ከሰው ጋር ተጣልተን ሳለን የአላህን ሐቅ ሳናሟላ እንዴት ነው ከአላህ ምህረትን የምናገኘው? ለዚህም ነው ወደ አላህ ስብሓነሁ ወተዓላ በመመለስ ወይንም ደግሞ በሰዎች ላይ በድለን ከሆነ ያን ሰው ይቅርታ በመጠየቅ ወደ አላህ ስብሓነሁ ወተዓላ መመለስ አለብን። ስለዚህ እኔም ከዚሁ ሁላችሁም አጥፍቼባችሁ ከሆነ ወይንም ደግሞ በትናንሽ ነገር ተቀያይመን ከሆነ፣ በራሴ ጉዳይ ላይ ተቀያይመን ወይንም በእናንተ ጉዳይ ላይ ተቀያይመን ከሆነ ሁላችሁም አፍወን ሊላህ ለአላህ ብላችሁ ይቅር በሉኝ። እኔም ለአላህ ብዬ ይቅር ብያችኋለሁ። ወደ ሁለተኛ መልእክቴ ስገባ ደግሞ ሁለተኛ መልእክቴ በጣም ጠቃሚና ሁላችንም ሙስሊሞች ልንጠነቀቅ የሚገባ ነገር ነው። እሱ ምንድነው? ሁላችንም እንደምናውቀው አሁን በዚህ ጊዜ ረመዳን እየመጣ ነው። ረመዳን በሚመጣበት ጊዜ ሰዎቹ የተለያየ አይነት መንዙማዎች፣ የሽርክ መንዙማዎችን ይለቃሉ። በጣም ይገርማቸዋል። በዚህ በረመዳን በሚመጣበት ወር፣ ዒባዳ በሚሰራበት ወር ውስጥ የተለያየ አይነት የሽርክ መንዙማዎች ይለቀቃሉ። ስለዚህ እነዚህን የሽርክ መንዙማዎች ደግሞ ጥሩ ነገር ሊመስለን ይችላል፣ ልንጠነቀቅ ይገባል። አንዳንድ ሰዎች አሉ መንዙማ ከፍቶ በረመዳን ውስጥ ያዳምጣሉ። የሽርክ ለዛውም እኮ normal መንዙማ አይደለም፣ የሽርክ መንዙማ። ከዛም በተለያየ መኪና ውስጥ ሊሆን ይችላሉ። እዛ መንዙማ ድቤ እየተመታ እየጨፈሩ ይሄዳሉ። ከዛም በኋላ ያ ሰው እየጨፈረ በዛ መንዙማ እየጮኸ እየቀወጠ ይሄዳል። ያ ሰው ደግሞ በልብ ውስጥ ኢማን የጨመረለት ይመስላል። ነገር ግን መጥፎ ነገር እየሰራ ነው። ቁርአን ማዳመጥ እየተቻለ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችን መቅራት እየተቻለ እነዚህ መጥፎ ነገሮችን ይሰራል። ስለዚህ እኔ የምላችሁ ለእነዚህ አይነት መጥፎ ነገራቶችን ተጠንቀቁ ወንድሞቼ። ወላሂ ሽርክ ማለት በጣም ከባድ ነገር ነው። አላህ ሱብሓነሁ ወተዓላ ሽርክን አይምርም። አስቡት፣ በዚህ በተከበሩ ወር ውስጥ ደግሞ ሽርክ ስንሰራ፣ ሽርክ እኮ አንዳንድ ሰው የሚመስለው ሽርክ ሲባል የግድ ከአላህ ውጭ ያለውን ነገር ካመለከ ብቻ ሽርክ ይመስላል። ነገር ግን አይደለም። ሽርክ በተለያየ አይነት መንገዶች ይመጡባል። ለምሳሌ በምታደርገው ንግግር ራሱ ሽርክ ሊኖር ይችላል። ለምሳሌ ከአላህ ውጪ አጊስና ያ ረሱላላህ፣ አላህ መልእክተኛ ሆይ እርዱን፣ ይሄ ሽርክ ነው፣ ከባድ ሽርክ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንተ ዘንድ የለም፣ እንዴት ነቢዩን ትጠራቸዋለህ? ስለዚህ እንደዚህ አይነት መንዙማዎች ይበዛሉ፣ በረመዳን ውስጥ ይለቀቃሉ። አሁን ራሱ ከሳምንት በኋላ ጠብቁን፣ ከ2 ቀን በኋላ ጠብቁን፣ ከ3 ቀን በኋላ ጠብቁን እየተባለ ማስታወቂያ እየተደረገበት ነው። ስለዚህ እናንተ አላህን የምትፈሩ ከሆነ ከእንደዚህ አይነት ነገር ልትጠነቀቁ ይገባል። ኢንሻአላህ አላህ ካለም እኛ በዚህ በረመዳን ውስጥ በጣም ይጠቅማችኋል ብዬ ያሰብኩትን ነገር ወደ እናንተ ለማድረስ እሞክራለሁ። እኔም በተናገርኩት እናንተም በሰማችሁት አላህ የምንጠቀም ሰው ያደርገን እያልኩኝ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።